በአርባ ምንጭና በተለያዩ አካባቢዎች በሰማይ ላይ እየነደደ የሚጓዘው ነገር ምን ይሆን? ትናንትና ምሽት በኢትዮጵያ ሰማይ ላይ የታየው አስደንጋጭ ነገር ብዙዎችን እስካሁኗ ሰዓት ድረስ እያነጋገረ ይገኛል። ውድ የቤተራማ ሚዲያ ቤተሰቦች፣ ዓለም በብዙ ነገር እየተናጠች ትገኛለች። ዘመናችንም ከሸማኔ መወርወሪያ እየፈጠነ ይመስላል። በዚህ እሳት ይነዳል፣ በዚህ መሬት ይንቀጠቀጣል፣ ይሰነጠቃልም። በዚህ ደግሞ ሰማይ ላይ በእኛ ሀገር አይተን የማናውቀውን ነገር እንመለከታለን። ለመሆኑ በአርባ ምንጭና በተለያዩ አካባቢዎች በሰማይ ላይ እየነደደ የሚጓዘው ነገር ምን ይሆን? ሳይንስና ሃይማኖት ስለዚህ ነገር ምን ይላሉ? ይሉናል የዘርፉ ሊቅ መጋቢ ሐዲስ ሮዳስ ታደሰ። በዚሁ አጋጣሚም የኢትዮጵያ የስፔስ ሳይንስ ሶሳይቲ ምን አለ እናስደምጣችኋለን። አብራችሁን ቆዩ። በአርባ ምንጭና በተለያዩ አካባቢዎች በሰማይ ላይ እየነደደ የሚጓዘው ምን ይሆን? በሳይንስና በሃይማኖት። ትናንት ጥር 1 2017 ዓ.ም በሀገራችን በተለያዩ ቦታዎች የታየ በሰማይ እየተቀጣጠለ የሚሄድ በጣም በርካታ ፎቶዎችና ቪዲዮዎች በውስጥ መስመር እየተላኩልኝ ነበርና ምልከታዬን ለማስቀመጥ እሞክራለሁ ይላሉ መጋቢ ሐዲስ ዶክተር ሮዳስ። ከሰማይ ላይ አብርተው ስለሚታዩ ስለሚወድቁ የተፈጥሮ ሰው ሰራሽ አካላት መረዳት አሁን ላይ ግድ ይላል። የተፈጥሮን የህዋ አለቶች አስቀድመን እንመልከት ይላሉ። የመጀመሪያው አስትሮይድ፣ ሁለተኛው meteoroid፣ ሶስተኛው meteor፣ አራተኛው ደግሞ meteorite መካከል ያለው ልዩነት አንድነት መረዳት ያስፈልጋል። የመጀመሪያውን እንመልከት። አስትሮይድ ይባላል። በዋነኛነት በማርስና በጁፒተር መካከል ባለ የአስትሮይድ ቀበቶ ውስጥ የሚገኙት አለታማ ስሪትነት ያላቸው አካላት ናቸው። መጠናቸውን ለመረዳት ለምሳሌ አስትሮይድ ቬስታ መጠኑ 329 ማይል 530 ኪሎ ሜትር ዲያሜትር ያለው ሲሆን ከታናናሾች ውስጥ ከ33 ጫማ ወይንም ደግሞ 10 ሜትር በታች ሆኑም ይገኙበታል። የሁሉም አስትሮይድ አጠቃላይ ክብደት ግን ከምድር ጨረቃ ያነሰ ነው። በዚሁ አጋጣሚ በኢትዮጵያ አቆጣጠር አርብ ሚያዝያ 5 2021 ዓ.ም ወይንም እንደ ጎርጎሮሳዊ አቆጣጠር ኤፕሪል 13 2029 አፖፊስ የተባለው አስትሮይድ ከምድር በላይ 30,600 ኪሎ ሜትር ወይንም ደግሞ 19,000 ማይል ርቀት ላይ የሚያልፍ ሲሆን ቢሊዮኖች በአይናቸው ያዩታል ተብሎ ይገመታል። መሬትን የመመታት እድሉም 2.7% ብቻ ነው። አንድሮሜዳ ክፍል 2 ገጽ 388 እስከ 394 ላይ ይህ ሰፍሯል። ሁለተኛው meteoroid ይባላል። ሜቴሮይዶች በህዋ ያሉ ትናንሽ አለቶች ሲሆኑ መጠናቸው ከአሸዋ ቅንጣት እስከ 1 ሜትር አካባቢ ይደርሳሉ። አንዳንድ meteoroid አለቶች ሲሆኑ ሌሎቹ ደግሞ ብረታ ብረት ወይንም የድንጋይና ብረት ውህዶች ናቸው። Meteoroid ብዙ ጊዜ ከአስትሮይድ ወይንም ከኮሜት ወይንም ከሌሎች ፕላኔቶች ጭምር የሚመጡ ናቸው። በአጠቃላይ meteoroid ስንል ገና በህዋ ላይ ያሉትን ነው። ሶስተኛው meteor ይባላል። ከላይ እንዳየነው meteoroid ወደ ምድር ከባቢ አየር ወይንም ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡና ሲቃጠሉ meteor ይባላሉ። በሌላ አጠራር ተወርዋሪ ኮከቦች ብለን የምንጠራቸው ሲሆን አንዳንድ ጊዜ ሜቴዮሮች ከቬኑስ የበለጠ ብሩህ ሆነው ሊታዩም ይችላሉ። ያን ጊዜ የእሳት ኳሶች ተብለው ይጠራሉ። ብዙ ተወርዋሪ ከዋክብት በአንድ ላይ ከሰዓታት ሲታዩ meteor shower በመባል ይታወቃል። አራተኛው meteorite ነው። ሳይቃጠል የምድርን ከባቢ አየር አልፎ በምድር ላይ የሚያርፍ የሜትሮይድ ቁራጭ መጠሪያ ነው። በሰዓት በአስር ሺዎች የሚቆጠሩ ኪሎ ሜትሮችን በመጓዝ በኃይለኛ ግፊት ወድቆ ሲበታተን ብሩህ ነበልባል ይመስላል። Meteorites በሶስት ዋና ዋና አይነቶች ይከፈላል። የመጀመሪያው ድንጋያማ meteorites በዋነኛነት ከሲሊኬት ማዕድናት የተውጣጡ ናቸው። ሁለተኛው የብረት meteorite ሲሆን በአብዛኛው ከብረት ኒኬል ውህዶች የተውጣጡ ናቸው። ሶስተኛው ድንጋያማ ብረት meteorites በግምት እኩል መጠን ያላቸው የሲሊኬት ማዕድናትና ብረት ኒኬል ይዘዋል። ሜትሮይቶች ሲታዩ የምድር አለቶችን ሊመስሉ ይችላሉ። ነገር ግን አብዛኛውን ጊዜ የሚያብረቀርቅ ሊመስል የሚችል የተቀጣጠለ ውጫዊ ክፍል አላቸው። ይኸውም በከባቢ አየር ውስጥ በሚያልፉበት ጊዜ የሜትሮይት ውጫዊ ገጽታ ሲቀልጥ የሚፈጠር ነው። በምድር ላይ ከ50 ሺህ በላይ meteorites ተገኝተዋል። ከእነዚህ ውስጥ 99.8% የሚሆኑት ከአስትሮይድ የሚመጡ ናቸው። በየቀኑ 48.5 ቶን የሜትሮይት ቁስ አካል ወደ ምድር ይወድቃል። ይህም በዓመት 17,000 meteorites እንደማለት ነው። አብዛኛውን ግን በከባቢ አየር ውስጥ ተኖ ተወርዋሪ ኮከብ ይሆናል። በቅርብ የተከሰቱ አደገኛ ከሚባሉት የ meteorites ክስተቶች ውስጥ ሁለቱን በማንሳት ጽሑፋችን እንቋጭ። የመጀመሪያው በዘመናዊ ታሪክ ውስጥ አንድ ትልቅ meteoroid ወደ ምድር ከባቢ አየር ውስጥ የገባው እንደ አውሮፓውያን አቆጣጠር በ1908 ሲሆን የቱንጉስካ ክስተት በመባል ይታወቃል።
ይህ ሜቴዎር በሩሲያ በሳይቤሪያ ላይ የተከሰተ ሲሆን ምድሩን ሳይመታ በፊት በአየር ላይ ጥቂት ማይል ርቀት ላይ ፈነዳ። የፍንዳታው ኃይል በመቶዎች የሚቆጠሩ ማይሎች ስፋት ባለው ክልል ውስጥ ዛፎችን ለማውደም የሚያስችል ኃይለኛም ነበር። ሜቴዎሩ 120 ጫማ ወይንም ደግሞ 37 ሜትር ስፋት ያለውና 220 ሚሊዮን ፓውንድ ወይንም ደግሞ 100 ሚሊዮን ኪሎ ግራም ይመዝን ነበር። በአካባቢው በመቶዎች የሚቆጠሩ አጋዘኖች ሲሞቱ፣ ነገር ግን ማንም ሰው በፍንዳታው መሞቱን የሚያሳይ ቀጥተኛ መረጃ እስካሁን አልተገኘም። ሁለተኛው እንደ አውሮፓውያን አቆጣጠር በ2013 በቼሊያቢንስክ ሩሲያ ሰማይ ላይ ቤትን የሚያህል ሜትሮይድ በሰከንድ ከ11 ማይል ወይም 18 ኪሎ ሜትር በላይ ወደ ከባቢ አየር በመግባት ከመሬት በላይ 14 ማይል 23 ኪሎ ሜትር ላይ ፈነዳ። ፍንዳታው ወደ 440 ሺህ ቶን የሚገመተው የ TNT ኃይል በመልቀቁም ከ200 ስኩዌር ማይል ወይንም ደግሞ 518 ስኩዌር ኪሎ ሜትር በላይ መስኮቶችን የሰባበረና ሕንፃዎችን ያበላሸ አስደንጋጭ ሁኔታን ፈጠረ። በፍንዳታው ይልቁንም በመስታወት ስብርባሪ ከ1600 በላይ ሰዎች ቆስለዋል። ሌላው በሰማይ እየተቃጠሉ ሲሄዱ ሊታዩ የሚችሉት ሰው ሰራሽ ነገሮች ከአሁን በኋላ የማይሰሩ በጠፈር ውስጥ ያሉ ሰው ሰራሽ ነገሮች space debris፣ space junk፣ orbital debris በመባል ይታወቃሉ። ለምሳሌ የድሮ ሳተላይቶች፣ የሮኬት ክፍልፋዮች፣ የፈነዱ ወይንም የተጋጩ ተሽከርካሪዎች ወይንም የተቆራረጡ ቁርጥራጮችም ይገኙበታል። ከጠፈር ተልዕኮ በኋላ የተጣሉ ቁሶች ናቸው። በግምት ከ10 ሴንቲሜትር በላይ ከ36,500 በላይ ቁሶች ሲኖሩ ከ1 እስከ 10 ሴንቲሜትር በላይ 1 ሚሊዮን ቁርጥራጮችና ከ1 እስከ 130 ሚሊዮን የሚጠጉ ትናንሽ ቁርጥራጮች ይገኛሉ። ሊያመጡ የሚችሉት አደጋዎች አንደኛ፣ የሚሰሩ ሳተላይቶችን፣ ዓለም አቀፍ የጠፈር ጣቢያ ISSን ወይንም ደግሞ የጠፈር መንኮራኩሮችን በመግጨት ሊጎዳ ይችላል። አንዳንድ ቁርጥራጮች ወደ ምድር ከባቢ አየር ውስጥ ከገቡ መሬት ላይ አደጋ ሊፈጥሩ ይችላሉ። ለምሳሌ ሰኞ ታህሳስ 21 2017 ወይንም December 30 2024 በኬንያ ሙኩኩ መንደር ውስጥ ከሮኬት የመለያ ቀለበት በመባል የሚታወቅ አንድ ትልቅ ብረታማ ነገር የተከሰከሰ ሲሆን ቀለበቱ በግምት 2.5 ሜትር ዲያሜትር እና 500 ኪሎ ግራም ይመዝናል። እንደ ዕድል ሆኖ ግን ምንም ጉዳት አላደረሰም። ሌላው በተለያዩ ሀገራት ታዩ የሚባሉት የማይታወቁ በራሪ አካላት ወይንም ደግሞ UFO ዙሪያ ብዙ ቪዲዮዎች በዩቲዩብ ላይ የሰራሁትን ማየት ይቻላል ይሉናል መጋቢ ሐዲስ ዶክተር ሮዳስ። በሃይማኖት መጽሐፍት ስንመለከት በተለይም ደግሞ በዮሐንስ ራእይ ላይ ለቁጣ የሚወድቁ እንደ ችቦ የተቃጠለ የሚመስል እንደሚወድቅ እንዲህ ይጽፋል። ሶስተኛውም መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቶ ይባላል። የውሃውም ሲሶ መራራ ሆነ፣ መራራም ስለተደረገ በውሃም ጠንቅ ብዙ ሰዎች ሞቱ ይለናል ራእይ 8 ከቁጥር 10 እስከ 11 ላይ። ሁለተኛውም መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ፣ የባህርም ሲሶም ደም ሆነ። ራእይ 8:8 ላይ። ስለዚህም ይህንን ካደመጣችሁ በኋላ የራሳችሁን ምልከታ በአስተያየት መስጫው ላይ ማስቀመጥ ትችላላችሁ። ስለ ስነ ፈለግ ለመረዳት አንድሮሜዳ ክፍል 1፣ አንድሮሜዳ ክፍል 2፣ ማዛሮት መጽሐፍን ያንብቡ ይሉናል መጋቤ ሐዲስ ዶክተር ሮዳስ ታደሰ። ትናንት ምሽት በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ ስለታየው ክስተት የኢትዮጵያ የስፔስ ሳይንስ ሶሳይቲ በትናንትናው ዕለት ከምሽት 1 ሰዓት ተኩል ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠለ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውንም አስታውቋል። ተቋሙ በታዩት ተንቀሳቃሽ ምስሎች ለመመልከት እንደቻለው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች እንደሚመስሉም ይፋ አድርጓል። ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ነው የተመላከተው። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝ ተቋሙን ገልጿል። የተጣራ መረጃ ሲደርስ ለህብረተሰቡ ይፋ እንደሚያደርግም ተጠቁሟል። የማጣራት ስራው እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ ተቋሙም አሳስቧል። ውድ የቤተ ራማ ሚዲያ ቤተሰቦች፣ እኛ ግን እንላለን ሁላችንም በያለንበት በንስሐ በጸሎት እንበርታ። እንግዲህ ጆሮ ያለው ይስማ። የጭንቅና የመከራ ዘመን ላይ እንደደረስን እንወቅ፣ እንረዳ። ለኃጢአታችን ንስሐ ለነፍሳችን ሰላም ይገባ ዘንድ ጊዜው ነውና ከቀደመ በደላችን እንመለስ። ከኃጢአታችንም ተመልሰን እንደ ነነዌ ምድር ይቅርታ እንጠይቅ። ነገ ንስሐን የሚቀበል ካህንም ላናገኝ እንችላለን። ይህን መልእክት የመስማት ዕድል የገጠማችሁ ውድ የቤተ ራማ ሚዲያ ቤተሰቦች በሙሉ ጨርቄን ማቄን ሳንል፣ ወገቤን ደረቴን ሳንል፣ ምክንያት ሳንደረድር ዕለቱኑ ዛሬውኑ ንስሐ መግባት ያሻል። እግዚአብሔር መሐሪ ነው። ቁጣውን በይቅርታ መዓቱን በምሕረት የሚመልስ አምላክ ነው። ከእኛ የሚፈልገው አንድ ነገር ነው። ይህም ልባችንን ወደ እርሱ መመለስ ነው። በንስሐ መታጠብ፣ ከዚህ መከራ የምናመልጥባትን ቤተ ክርስቲያን ጠበቅ አድርጎ መያዝ ነው። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ለመቀበል እንዲያበቃን አምላካችንን እንለምን። ይቆየን።